أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظني وإياكم وجميع المسلمين من شر البدع وأهلها، كما نسأله سبحانه وتعالى بفضله وكرمه أن يجمعنا على الوحيين كتاب الله وسنة رسوله صلى الله عليه وسلم. ወንድሞች፣ እህቶች፣ ልጆች፣ አባቶች በያላችሁበት ሆናችሁ የተፍሲር ትምህርት የምትከታተሉ ሁሉ ዛሬ የምንነሳው ከሱረቱ ኑር ነው። ተፍሲር ሱረት ኑር። ሱረተ ኑር በመዲና ከወረዱ ምዕራፎች መካከል አንዱ ነው። የኑር ምዕራፍ ሰፋፊ መልእክቶችን ካዘሉትና ወደ ማህበራዊ ጉዳዮቻችን ወደ የግለሰብ ችግሮቻችን ገብቶ ህጎችን የተነተነ በሰፊው የኢስላምን ትልቅነት የኢስላምን በቂ መመሪያ የሚገልጽ አንቀጾች ያሉበት ታላቅ ምዕራፍ ነው። ሱረቱ ኑር በመዲና ከወረዱ ምዕራፎች አንዱ ከሆነ ብዛት የሚተኮርበት ህግጋት እንደሚሆን ሁላችንም እናውቃለን ማለት ነው። ሱረቱን አንዘልናሃ ቢስሚላህ الرحمن الرحيم። ሱረቱን አንዘልናሃ ወፈረድናሃ። ሱረቱን هذه ሱራ፣ ይህቺ ሱራ ነች፣ ይህ ምዕራፍ ነው ይላል። ይህ ምዕራፍ ነው። አንዘልናሃ ያወረድነው የሆነ ምዕራፍ ነው። ከአላህ ስብሓነሁ ወተዓላ የተወረደ ምዕራፍ ነው። ፊህ ተንቢሁን ዐለ ልእዕቲናእ ቢሃ ወላ የንከ ማ ዐዳሃ ወላ የንፊ ማ ዐዳሃ። ፈረድናሃ ፈረድና ልዐመለ ቢሃ፣ በውስጡ ያለውን ህግጋት መተግበር ግዴታ ያደረግነው መመሪያ ነው። ፈረድናሃ ፈረድና ልዐመለ ቢሃ። ፈረድናሃ የቁሉ ፈረድናሃ ዐለይኩም ወዐላ መን በዕደኩም፣ ለእናንተም ሆነ ከእናንተ ኋላ ለሚመጣ ህዝብ በሙሉ በዚህ አንቀጽ ውስጥ የተጠቀሱትን መስራት ግዴታ ያደረግነው ምዕራፍ ነው ይለናል አላህ። ወአንዘልና ፊሃ በምዕራፉ ውስጥ አውርደናል አያትን በይናት ግልጽ የሆኑ አንቀጾችን፣ አይ ሙፈሰራት ዋዲሓት ለዓለኩም ተዘከሩን ሊከይ ተተዘከሩን ታስታውሱ ዘንድ ትረዱ ዘንድ ትማሩ ዘንድ መመሪያችን ምን እንደሆነ ታውቁ ዘንድ ብትንትን አድርገን መመሪያዎችን አውጥተናል። እሱ ውስጡ ሱረቱ ኑር መሃል ላይ ውስጡ ያሉትን ነገሮች ካያችሁ መመሪያዎቻችንን በግልጽ በትንተና ታውቋቸዋላችሁ ይለናል። ሱረቱን አንዘልናሃ ወፈረድናሃ ወአንዘልና ፊሃ አያትን በይናትን ለዓለኩም ተዘከሩን። ከዚህ ጀምሮ ከዚህ ከሚነል አያት አልበይናት አያቱ ዛኒያ ወዛኒ ግልጽ ከሆኑት አንቀጾች መካከል አዛኒየቱ ወዛኒ ፈጅልዱ ኩለ ዋሒድን ሚንሁማ ሚአተ ጀልዳ ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲንላህ ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር ወልየሽሀድ ዐዛበሁማ ጣኢፈቱን ሚነል ሙእሚኒን። ከነዚህ አንቀጾች መካከል ይሄ አሁን ያነበብነው አንቀጽ አንዱ ነው። ምን የሚለው?
አዛኒየቱ የሴት ዝሙተኛ፣ ወዛኒ የወንድ ዝሙተኛ፣ ፈጅልዱ ኩለ ዋሒድ ሚንሁማ ሚአተ ጀልዳ እያንዳንዳቸው መቶ መቶ ግራፍ ጅራፍ ግረፏቸው። ሚአት ጀልዳ አንድ ሁለት ሶስት አራት እስከ 100 ድረስ የሴትም የወንድም። ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲንላህ በአላህ ዲን አኳያ ምንም በእነሱ ርህራሄ ሊኖራችሁ ለነሱ ልታዝኑላቸው አይገባችሁም። አትዘኑላቸው። ሲገረፉ ቅልብልብ ሲሉ ሲያማቸው ሲሰቃዩ ስታዩ አትዘኑላቸው። ያ አላህ በስብዕና ታዝናለህ። ማምለጫታ በዚህ በዚህ ታስራ ስትመታ አንድ ሴት ልጅ ከዚያ ከዚህ ሲወረወርባት ወይም ሲመታ ስትመታ እንደዚህ ስትገረፍ ሲሰማት አትዘኑላት። ለምን? ያለው في دين الله ነው የምትቀጣውና። ولا تأخذكم بهما رأفة ብሎ في دين الله ምንድነው ይሄ? ይሄ የስብዕናው የጦቢዓማ ህዝነት ልታዝን ትችላለህ። ሰዋ ስትገረፍ አይተህ ወይ ሰው የሆነው ጓደኛ ዝሙት ሰርቶ ሆኖ ሲገረፍ አይተህ በማዘንህ አትቀጣም፣ ጦቢዒ ከሆነ። በዲን ጉዳይ ግን ይገባዋል ማለት አለብህ፣ መቀበል አለብህ። እቺ في دين الله ትንሽ በር ከፍታለች እንጂ ማንም ሰው ሲመታ ሲያይ ሲገረፍ ሲያይ መደንገጡ አይቀርም። ያን መደንገጡን አያስቀጣም ማለቱ ነው ይላል። يقول سبحانه ቆይ እንጨርሰውና لا تأخذكم في رأفة في دين الله إن كنتم تؤمنون بالله واليوم الآخر በአላህና በአላህ ብቸኛ አምላክነትና በሙቶ መነሳት የምታምኑ ከሆነ إن كنتم تؤمنون بالله واليوم الآخر وليشهد عذابهما طائفة من المؤمنين። እኔ ምን አገባኝ ታዲያ ሲገረፉ አልገኝም፣ ሲገረፉ ሁሉም ኧረ እኔ ምን በወጣኝ ሰው ሲገረፍ አላይም እንዳትል ደግሞ ግርፋታቸው ለብቻ መሆን የለበትም፣ በድብቅ መሆን የለበትም። ወልየሽሃድ ዓዛበሁማ ቅጣታቸውን ይሄን ግርፋታቸውን ይመልከት ይይ ጣኢፈቱ ሚነል ሙእሚኒን ከሙእሚኖች የተወሰነው ቡድን መቼም ሁሉም ማየት አይችልም። ሲገረፉ ማየት አለባቸው ሰዎች፣ ተገራፊዎችም እንዲያፍሩ ተመልካቾችም እንዲማሩ፣ ገራፊዎችም በሙስና ጉዳዩን እንዳላለፉት እንዲህ በልና እንዲህ እንላለን የሚል አለ አይደል? ይሄ በግሉ የሚወስነውን ውሳኔ እኮ እንደዚያ ነው የሚያደርገው። አንዳንዱ መርማሪ ቁጭ ብሎ ሲመረምር እንደዚህ እንደዚህ ካደረክ አንተ የምትለውን ጽፌ አስተላልፍልሃለሁ ይላል። ይሄ በህዝብ መካከል የሚደረገው ነገር ግን በህዝብ በኩል ህዝብ እያለ የሚሰራ ስራ ለተመልካቹም ለሚተገበርበትም ለተግባሪውም ምስክር ነው። ወልየሽሃድ ዐዛበሁማ ጣኢፈቱ ሚነል ሙእሚኒን። الزانية والزاني فاجلدوا كل واحد منهما 100 جلدة. هذه الآية الكريمة فيها حكم الزاني في الحد. ዝሙተኛ በምን እርምጃ እንደሚወሰድበት በግልጽ የተደነገገበት ቦታ ነው። ወፊህ ተፍሲል ዝርዝር ግን አለው፣ አንድ አይነት አይደለም። فإن الزاني لا يخلو إما أن يكون بكرا وهو الذي لم يتزوج أو محسنا وهو الذي قد وطئ في نكاح صحيح. ዝሙት የሚሰራው ከሁለት አንድ አይነት ነው፣ አንድ አይነት ሰው ነው። አንደኛ በትክክለኛው ጋብቻ ግንኙነት አድርጎ የማያውቅ ያላገባ፣ ይሄ ቢክር ይባላል። ዝሙተኛ ሆኖ ቢከርም ቢክርነቱን አይለቅም። በሸርዑ ቢክር ነው የሚባለው። በኒካህ አግብቶ እስካልተገናኘ ድረስ በዝሙት የተፈለገው ቦታ ቢጨማለቅ ቢክር ነው የሚባለው፣ ጀማሪ ነው የሚባለው። አው ሙሕሲነን ወይም አግብቶ በስነ ስርዓቱ አግብቶ የሚያቅ ሊሆን ይችላል። እንግዲህ ወሁወ ሑሩን ባሊጉን ዓቂሉን፣ ይሄን የሚያደርገው ሑር ሆኖ ለአቅመ አዳም የደረሰ ዓቂል አእምሮ ጤነኛ የሆነ ነው። فأما إذا كان بكرا لم يتزوج فإن حده 100 جلدة كما في الآية። ጀማሪ ሆኖ ይህንን ወንጀል ከፈጸመ ምንድነው? 100 መገረፍ ነው። አያው በግልጽ የሚያሳየው ይህንኑ ነው። ويزاد على ذلك أن يغرب عاما عن بلده። 100 ብቻ መገረፍ ሳይሆን ከአካባቢው ደግሞ አንድ ዓመት መባረር አለበት። እዚህ አካባቢ ትርው እንዳትል ተብሎ መባረር አለበት። ይህን ከየት እንወስደዋለን? የረሱል ዓለይሂ ሰላቱ ወሰላም ሐዲስ አለ። عن أبي هريرة وزيد بن خالد الجهني في الأعرابيين اللذين أتيا رسول الله صلى الله عليه وسلم فقال أحدهما يا رسول الله إن ابني هذا كان عسيفا يعني أجيرا على هذا فزنى بامرأته። ሁለት ዘላኖች መጥተው ይሄ እነዚህ ሰዎች ምንድናቸው? የአንዱ ሰውዬ ልጅ ከአንደኛው ጋር ይሰራ ነበረ፣ ተቀጥሮ ይሰራ ነበር። የሰው የሚሰራበትን ሰውዬ ሚስት ደፈረ፣ ዝሙት ሰራ በሷ ጋር። አባትየውና ዝሙት በሚስቱ ላይ ዝሙት የተፈጸመበት ሰውዬ መጡና ለነብዩ ነገሯቸው ዓለይሂ ሰላቱ ወሰላም። ይሄ ልጅ የኔ ልጅ እዚህ ሰውዬ ጋር አብሮ ይሰራ ነበረ እና ሚስቱን ደፈረ፣ ምንድነው ማድረግ ያለብን አላቸው። ፈዘና ቢምራቲ ፈፍተደይቱ እብኒ ሚንሁ ቢሚአቲ ሻቲን ወወሊዳ፣ አንዲት ባሪያና 100 ግመል ሰጥቼ ከሱ ጋር ልጄ ጋር ታታረቅኩኝ። ፈሰአልቱ አህለ ልዕልሚ ፈአኽበሩኒ አነ ዐለ እብኒ ጀልደ 100 ወተግሪበ ዓም። እሱ ጋር ያለው ሙሽኪላዬን ፈትቼ ነበር፣ ግን ዓሊሞችን ስጠይቅ አረ ይሄማ 100 ግርፋት አለበት፣ ጀማሪ ነውና ነው። 100 ግርፋት አለበት፣ ወተግሪበ ዓም አመት መባረር አለበት አሉኝ። ወአነ ዐለ እምራአቲ ሃዘ ረጅም፣ የእሱ ሚስት ደግሞ ተቀጥቅጣ መገደል አለባት አሉ። እሷ ደግሞ አግብታለቻ። እኛ በዚሁ በዘመድ በሽምግልና ጨርሰነው ነበር ነው አይደል? ሽምግልናው እንዴት ነው የተጨረሰው? እስኪ ንገረኝ አንተ። አዎ እንዴት ታረቁ? ግመል ምን አደረገ?
ሰጥቷል ሰውየው።
ስንት
4 ሰዓት።
እንዴት ነው የታረቁት? እርቁ ሽምግልናው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እርቁ እንዴት ነው እስኪ ንገረኝ። ላላ እሱ አንተ አይደለም።
100 ግመል በመስጠት ከእነሱ ጋር ያለውን እርቅ ፈጥሯል። ዝሙት ከተሰራበት ሰው
100 ግመል ሰጥቶ
ከእነሱ ጋር ያለውን እርቅ ፈጥሯል። ግን አሊሞችን ሲጠይቅ ሴትዮዋ መገደል አለባት፣ ሰውየው ደግሞ 100 ግርፋት ተገርፎ ከአካባቢው መራቅ አለበት ለአመት ብለው ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም።
አዎ ትንሽ ቀርቷል። ሌላው የሚያስተካክልኝ
ባሪያና አንድ ባሪያ።
እንዴ ምን ሆናችሁ እናንተ? ሚአት ሻት እኮ ነው።
ሻት ነው የሚለው።
ሻት እንዴ ጾመኛ ስለሆናችሁ ለነገሩ ግመል እኮ አይደለም ያልኩት ነው። እኔ ስተረጉመው ግመል አልኩት። 100 በግ ነው። 100 ፍየል፣ 100 በግ፣ 100 በግና 100 በግ ሰጥቶ አንዲት ባሪያ አብሮ ሰጥቶ ታረቀ ሰውየው ጋር። ዓሊሞቹ ሲጠየቁ ዓሊሞች ሲኖሩ ኧረ ስንት ገና ዕዳ አለባችሁ፣ ይሄ እናንተ መደራደሪያ አይደለም፣ ይሄ አላህ ሐቅ ነው። ምንድነው ሐቁ? ልጁ 100 ግራፍ መገረፍ አለበትና አንድ ዓመት መባረር አለበት። እሺ እሷስ? እሷማ ተቀጥቅጣ ትገደላለች አሉኝ። አሉንና ነው የመጣ ነው ከዋናው እንጠይቅ ብለን አሉ። ታድለዋል፣ ነቢን አገኙ። فقال رسول الله صلى الله عليه وسلم والذي نفسي بيده لأقضين بينكما بكتاب الله تعالى። የአላህን ህግ ነው የአላህን ውሳኔ ነው የምነግራችሁ፣ ህይወቴ በእጁ በሆነው ጌታ እምላለሁ አሉ። الوليدة والغنم رد عليك፣ አንተ ባሪያህንና ፍየሎችህን መልስ፣ ይሄ ያላግባብ የሰጠኸው ነገር ነው አሉት። وعلى ابنك جلد 100 وتغريب عام፣ ልጅህ እንደተባለው 100 ይገረፋል፣ አንድ ዓመት ይባረራል። واغد يا أنيس፣ ኡነይስ የሚባል ሰሓቢ አለ፣ ከነሱ ብሔረሰብ ነው። ኡነይስ ሂድና አሉት፣ إلى امرأة هذا ወደዚህ ሰውዬ ሚስት ሂድና فإن اعترفت فارجمها፣ ካመነች ቀጥቅጠህ ግደላት። فغدا عليها فاعترفت فرجمها። ሄዶ ጠየቃት፣ አዎ አርገነዋል አለች። እንግዲያው የአንቺ ቅጣት ተቀጥቅጦ መገደል ነው ብሎ ፈጸመባት ይላሉ። ይህ እኮ في صحيح مسلم في فتح الباري مع فتح الباري ያለ ታሪክ ነው። ስለዚህ ይሄ የሚያመለክተው የልጁ ጉዳይ ቢክር ስለሆነ በምን ታለፈ? جلد 100 عام وتغريب جلد 100 جلدة وتغريب عام ነው። ሁለት ነገሮች አሉ። ቁርአኑ ላይ እንትኑን ብቻ ነው፣ ግርፋቱን ብቻ ነው የነገረ። ቁርአንይን የሚባል ቡድን አለ። ቁርአንይን የሚባል አንድ የማይረባ ቡድን አለ። ቁርአንይን ማለት ቁርአን ቁርአን ብቻ ነው እንጂ ቁርአን ያለውን ብቻ ነው እንጂ በቁርአን ነው የምንሰራው የሚሉ ናቸው።
ሐዲስ አለቀ።
ሐዲሱን ላለመቀበል አሁን እንደዚህ ስትላቸው እንዴ ቁርአኑ እየተናገረ ከቁርአን የተለየ የምን ህግጋት ነው ይላል።
ኡስታዝ አሁን ተቀጥቅጣ የምትገደለው እንዴት ነው? የአቂዳ ጉዳይ እንዴት ነው? የአቂዳ ጉዳይ እንዴት ነው?
አቂዳ እንዴት?
ምናልባት አሁን የሰውየውን ተሳሳተ አቂዳ የተስተካከለ ነው።
አዎ
ተቀጥቅጦ ተገደለ እንዴት ነው የሚደረገው?
ችግር የለውም። ጀና ፊል ጀና ኢንሻአላህ ከፋራ ነው። ይሄ ከፋራውን ይሄንን መስራት እኮ እንዴ ነቢ ጋር መጥተው እኮ በዝሙት የመጡ አሉ እኮ፣ ወደፊት ይመጣ ይሆናል። ጠሂርኒ ያ ረሱላላህ ብለው የሚመጡ አጽዳኝ፣ ዝሙት ሰርቻለሁ። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ፊታቸውን ዞሩባት። በዚህ በኩልም መታ እንደዚህ፣ በዚህ በኩልም ስትድፍ ስታደርጋቸው ምንድነው ማስረጃሽ? ይሄው አርግዣለሁ። ሀ አነ ሑብላ፣ ዝም ብሎ አይረገዝ። በሂጅና ስትወልጅ ነው ያሏት። ሄደች። ቀኗን ጠብቃ ወልዳ ስትወልድ ይዛ መጣች ልጅ ነው። አሁን ህፃን ልጅ ይዘሽ መጥተሽ ምን ልታደርጊ ነው? ሂጂና ልጁን አጥብተሽ ምግብ ሲጀምር ነው ያሏት። ምግብ ሲጀምር ልጁ በእጁ እንትን ዳቦ አስይዛ መጣች። ይኸው እየበላ ነው። አሁን አጽዱኝ፣ እኔ በዚህ እንደዚህ ሁኜ መሄድ አልፈልግም። ይህን ሁሉ ሲያመላልሷት ብትቀር በዚያው ፖሊስ ልከው አያስመጧትም። ምን ያህል ውስጡ አቂዳው እንዳላት ተመልከቱ፣ ምን ያህል እንዳመነችበት። እሷ ደግሞ እዚህ ካልጸዳች አኺራ ላይ ልጠየቅበት እችላለሁ ብላ ታስባለች። እዚያው ብትቶብት እዚያው በይናሁ በይነ ረቢሃ አስተካክላ ብትቀጥል ነቢዩ ጋር ደርሰሽ ተመልሰሽ እንኳን ነይ ተብላ አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዳ አጽድኝ። እዚች ሴትዮ ከሞተች በኋላ ሊሰግዱባት ሲሉ አለዛኒያ አሉ ዑመር፣ በዝሙት የታወቀች መታ እንዲበሉኛለች ሴትዮ ላይ ትሰግዳለህ አሏቸው። አዎ إنها تابت لو قسمت على أهل يثرب ለመካ ለመዲና ሰዎች በሙሉ ቢከፋፈል የሚበቃ ተውበት ተብታለች። እና አቂዳው ጋራ በምንም እንትን ግንኙነት የለውም። እንደውም እኮ እንደዚህ اعتراف ማድረግ ማመን መቀበል ከእምነቱ ጋር ነው የሚያያዘው። ብታምን ነው እንጂ ወላሂ ምናምን ብሎ እኮ ሽምጥጣ መቀጠል ትችላለች።
ዛሬ ሰውየው ይምጣ እንዴት አሁን ያስረገዘው ሰውዬ አይፈለግም ማለት ነው?
ጠይብ ተገኘ እኮ ይሄ እኮ አለ። የትኛው ያኛው አልጠየቁም፣ አይጠይቁም፣ ፈልገው አያመጡም፣ ፈልገው አያመጡም፣ ፖሊስ አይልኩም።
እሷን ጠይቅ።
ففي هذا دلالة على تغريب الزاني مع جلد 100 إذا كان بكرا لم يتزوج። ያላገባ ጀማሪ ከሆነ ከግርፋቱ ጋር አንድ ዓመት ማሰደት ተገቢ መሆኑን ያመለክታል። فأما إذا كان محسنا ያገባ ከሆነ وهو الذي قد وطئ في نكاح صحيح وهو حر بالغ عاقل فإنه يرجم كما روى الإمام مالك أن عمر رضي الله عنه قام فحمد الله وأثنى عليه። አግብቶ ካገባ በኋላ ዝሙት የሚፈጽም ካለ በሐላሉ መንገድ እንደሚያገኘው እያወቀ የግድ ኢላ ሐራም ብሎ ሐራም ላይ ይሄድ የሚወድቅ ካለ እሱ ምንድነው የሚደረገው? በረጅም ነው፣ ተቀጥቅጦ በድንጋይ ይገደላል።
ኢማሙ ማሊክ ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ቀን ተነስተው አላህን አመስግነው አላህን አወድሰው ከዚያ በኋላ أما بعد አሉ፣ ሰዎች ሆይ አሉ፣ فإن الله تعالى بعث محمدا بالحق፣ አላህ ነቢዩን ሙሐመድን በእውነት ነው የላከው። وأنزل عليه الكتاب፣ ኪታብን በሳቸው ላይ አውርደዋል። فكان فيما أنزل عليه آية الرجم፣ በቁርአን ከወረዳቸው መመሪያዎች መሰረት آية الرجم ዝሙት የሰራ ሰው ቀጥቅጦ መገደል አንዱ ነበር። ፈቀረእናሃ ወወዐይናሃ፣ ይህንን አንቀጽ አንብበነዋል ሐፍዘነዋልም። ወረጀመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወረጀምና ባዕደህ፣ ነቢዩም በጊዜያቸው ቀጥቅጠው አስቀጥቅጠው አስገድለዋል። እኛም እንደዚሁ ዝሙት የሰሩትን ሰዎች ተቀጥቅጠው እንዲገደሉ አዝዘን ተፈጽሟል። ፈአኽሻ አን የጡለ ቢናስ፣ እኔ አሁን ስጋት አለኝ ሰዎች እድሜ እየረዘመ ጊዜው እየረዘመ ይመጣና አን የቁለ ቃኢል፣ አንድ ሰው አንድ ተናጋሪ ሊናገር ላ ነጂዱ አየተ ረጅሚ ፊ ኪታቢላህ፣ ቀጥቅጦ የመግደልን ህግ በቁርአን ውስጥ አላገኘነውም። ፈየድሉ፣ በዚህ የተነሳ ይሳሳቱና ቢተርኪ ፈሪደትን ቀድ አንዘለሃ አላህ፣ አላህ አውርዶት የነበረውን ህግ በመተው ይሳሳታሉ። فالرجم في كتاب الله حق على من زنى إذا أحصن من الرجال والنساء إذا قامت البينة أو الحبل أو الاعتراف። ስለዚህ ሁላችሁም እንድታውቁ አሉ ዑመር፣ ቀጥቅጦ መግደል ዝሙተኛ አግብቶ የሚያቅ ወንድም ይሁን ሴት ማስረጃ ከተገኘ፣ መጀመሪያው ማስረጃ ከተገኘባቸው ወይም ካረገዘች ወይም ደግሞ ካመኑ፣ በራሳቸው ካመኑ ይሄ ግዴታ መሆኑን እወቁ አሉ። وهذه قطعة منه فيها مقصودنا ها هنا ይላሉ ሸኽየው። ሐዲሱ ረጅም ነው፣ ግን አጭሩ ከኛ ማለት የምንፈልገው እዚህ ላይ ይህንን ያህል ነው የሚሉት። لا تكن لديكم رأفة في إقامة الحدود፣ አትዘኑላቸው አትዘኑላቸው የሚለው ነገር لا تأخذكم أي في حكم الله أي لا ترحموهما وترأفوا بهما في شرع الله وليس المنهي عنه الرأفة الطبيعية على إقامة الحد። ስቅቅ ሲሉ ሲደሙ ምናምን ሲሆኑ ስታዩአቸው ለምን በተፈጥሯችሁ አዘናችሁ ማለት አይደለም። ከሸርዕ አኳያ ግን ይገባቸዋል የሚለውን ነገር መቀበል አለባችሁ ለማለት ነው። ሱብሓነላህ። ቃለ ኢቃመቱ الحدود ሙጃሂድ ምን ይላል? ላ ተእኹዝኩም ቢሂማ ረእፈቱ ፊ ዲንላህ ማለት ኢቃመቱ الحدود ኢዛ ሩፊዐት ኢለ ሱልጣን ፈቱቃሙ ወላ ቱዓጠል። እንዲሁ አሁን ዝም ብሎ አንዳንድ ጊዜ የተለያዩ ሙስሊም ያልሆኑ አካሎች ወይም አንዳንዱ ስማቸው ኢስላም የሆነ ኢስላምን ያልተቀበሉ ሰዎች አሉ። አቦ ይሄ እንኳን እንደው በጣም በዛ፣ እንደው ይሄ እንደው በጣም ይከብዳል ሲሉ ሰምተህ አታውቅም? እንዲህ ነው ሲነገራቸው፣ የአላህ ሕግ ሲነገራቸው በጣም ይከብዳል። እንዴት እንደው ሰው አንድ ትንሽ ተሳሳተ ተብሎ እንደዚህ ይደረጋል ብለው። ስለዚህ ህጉ ደርሶህ አንተ ጋር መጥቶ መፈጸም እየቻልክ ከተውክ አንተ የሚባል አዛኝ ማነህ? እዝነት ሊይዝህ አይገባም። እርምጃ ውሰድባቸው ነው። وكذا روي عن سعيد بن جبير وعطاء بن أبي رباح وقد جاء في الحديث تعافوا الحدود فيما بينكم فما بلغني من حد فقد وجب። ሐዶቹ እስበራሳችሁ ስትበዳደሉ እዚያው አፉ ተባባሉ፣ እዚያው ታረቁ፣ እዚያው ጨርሱ፣ እኔ ጋር አታምጡ። ፈማ በለገኒ ሚን ሐድን ፈቀድ ወጀብ፣ እኔ ጋር ከደረሰ ግን መፈጸም አለበት። ስለዚህ ወደ ዳኛ ለመውሰድ ወደ እርምጃ የሚወስድ አካል ላይ ለመውሰድ አትቸኩሉ፣ እስ በራሳችሁ እዚያው ጨርሱ ነው። ታዲያ የቅድሞች ሰዎች እዚያው ታርቀው አልነበረም እንዴ? እርቁ እንዴት ነበር ብርሃኑ? በሰላም ነው?
አደረሱ ወደ ነብዩ።
እንዴት እንደነበረ እርቁ ንገረኝ። ረሳው?
ብርሃኑ አንተ ነህ እርቁ ታርቀው ነበር አይደል ሰዎቹ? ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም እዚያው ታረቁ፣ እኔ ጋር አታምጡ፣ እኔ ጋር ከመጣ ይፈጸምባችኋል አሉ። ሰዎች ደግሞ እዚያ የታረቁትን እንትን አሉ፣ አፈረሱባቸው።
መጡ ደረሰ ለነብዩ
አመጡት። አሕሰንት። ባይመጡ እዚያው ቢቀር ቀረ ነበር። وقال سبحانه وقوله سبحانه إن كنتم تؤمنون بالله واليوم الآخر أي فافعلوا ذلك وأقيموا الحدود على من زنى وشددوا عليه الضرب ولكن ليس مبرحا ليرتدع هو ومن يصنع مثله. በአላህ የምታምኑ ከሆነ ምቱት፣ አሳምሙት፣ ግን እንዳታቆስሉት። ወይ መቶ ተገርፎ ቸብ ቸብ ነው እንደሚደረገው።
እንዴት ምን ሆነ ደረሰ
ليرتدع هو ومن يصنع مثله بذلك. وقد جاء في المسند عن بعض الصحابة أنه قال يا رسول الله إني لا أذبح الشاة وأنا أرحمها فقال ولك في ذلك أجر. እኔ እኮ يا رسول الله ፍየሏን ሳርድ በጣም እያንቀጠቀጠኝ ነው፣ እያዘንኩላት ነው፣ አጅር አለህ አሉት ነቢ ዓለይሂ ሰላቱ ወሰላም። በዚህ እንኳን አጅር አለህ። አንዱ የዚህ እንዴት ነው የሚመታው? አታቁስሉ ተባለ። በዚህ በኩል ደግሞ ምቷቸው ተባለ። እንዴት ነው አሉ። አንድ ሼኽ በጣም አደረቃቸው የሆነ ደረሳ ልሞክርና ላሳይህ ሆይ አንጣ ሄደንታን አሉት።
እዛም አትዘርፏቸውም ተባለ። ደግሞ
በአንተ እንሞክረው አሉ። እንዴት ነው ይመታ ተባለ፣ መቱ ተባለ፣ ደግሞ አይቁሰል ተባለ። እንዴት ይሆናል? እንዴት ይሆናል አላቸው። ደጋግሞ ነው። አሁንም ሌላ አስተምረው ሌላ ነገር ተናግረው ሲመለሱ አሉ ይጠይቃል። እስቲ አንጣና ልሞክረውና በአንተ ላይ እንየው አሉት። ለሙከራ አዛኒ አላላህ ዝሙተኛ። طيب جزاكم الله خير። እዚህ